وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
قسنطينة، قناة سلفية دعوية على منهاج النبوة، تقدم لكم هذه المادة.
በራሴና በቤተሰቤ ምክንያት በምኖረው ህይወት ደስተኛ አይደለሁም ይላል ጠያቂው። በቤተሰብ በኩልም ምቀኛ አለብኝ። ሲደጋገም ምቀኛ አደረጉኝ። ብሞት ደስ ይለኛል። በቤተሰብ በኩል ማየት የሌለብኝን ነገር አይቻለሁ። ከልጅነት ጀምሮ አባቴ ሁሌ እናቴን ሲደበድባት ብቻ ነው እያየሁ ያደግኩት። ይህንን የሚያደርገው እኔ ከመወለዴ በፊት ሌላ ሚስት አግብቷል እና ሌላ ሀገር ነው ያለችው። ከመንገድ ሲመጣ ሁሌ ይመታታል። ይህንን የሚያደርገው እኔ ከመወለዴ በፊትም ነው። በእኔ እናት ላይም በጣም ነው የሚመቀኘው። የሆነ ጊዜ ነፍሰ ጡር ነበረች። ሌላ ሀገር ወስዷት አሳድሯት አሳደራት። እኔን እንኳን አስወረዳት ነው አስወረዳት። እኔን እንኳን አስወርጂው ብሏት ነበረ። አስወርጂው ብሏት ነበር። እኔንም ነው ያው ተወላጁ ልጁ ነው። አላህ ብሎ ተወለድኩ። ይሄው አላህ ብሎ 23 ዓመት ሞላኝ። እስካሁን ድረስ የአባቴ ጥላቻ ነው ያለኝ። አላህ ለምን ዝም ብሏል? ሁሌ ድልን ለሱ አድርጎለታል። የራሳችንን እርዝቅ ከፍቶልን ለምን ከሱ እንደማንላቀቅ አልገባኝም እያለ ይቀጥላል።
ወንድማችን ያው እንዲህ አይባልም። መቼም የሚከሰቱ ነገሮች ሁሉ ለአላህ ምስጢር ምክንያት አለው። ለኛ ባይገባን፣ ለኛ ቢከብደን፣ ለኛ ቢከርብንም አላህ የሚሰራው ነገር አላህ ጥበበኛ ነው። በኸልቁ ላይ ጥበብ ምክንያት የሌለው ነገር አይሰራም። እኛ አወቅንም አላወቅንም፣ ከበደንም ቀለለንም፣ አባት የተናገርከው ነገር እንደምትለው ከሆነ ተገቢ አይደለም። ይሄ ዙልሙ አላህ إن الله يحب በተለይ ሴቶችን አላግባብ መበደል፣ ህፃናቶችን ነቢዩ عليه الصلاة والسلام አላህ إني أحرج حق الضعيفين ሴቶችና የየቲሞችን ሐቅ ያበላሸ ሰው አወናጅላለሁ ብለው ነቢዩ عليه الصلاة والسلام ብለዋል። አንድ ሰው ባለቤቱን ያው ትዳር ጓደኛውን ማሰቃየት ተገቢ አይደለም። ካኖረ በስርዓቱ ማኖር ተንከባክቦ፣ አለዛ ማይሆን ከሆነ ማሰናበት አጠራማ فإمساك بمعروف በጥሩ መልክ ይዞ ማስተዳደር أو تسريح بإحسان በጥሩ መልኩ ማሰናበት ነው አላህ ያስቀመጠው። ዝም ብሎ ባለቤትን ማሰቃየት በተለይ ሁለት ሚስት ያለው ሆኖ አንዷን ሩቅ አስቀምጦ ይችን ሲመታ እንዲህ ማድረግ ተገቢ አይደለም። ምናልባት ይሄ ደግሞ ብቻ በሱም ሳንፈር የእሷም ችግር ሊኖር ይችላል። እሷም ይሄን ችግር መቅረፍ መቻል አለባት ነው። ብዙም ጊዜ ሴቶች ያው ጣውንት ሲኖርባቸው የመጨቃጨቅ፣ መሳደብ፣ የሆነ ስነ ምግባራቸው ጥሩ አይሆኑም በተፈጥሮ ስለሚጠሉ። ያን ጊዜ ደግሞ ይህን ስታረግ እሱም መቼም ያው እንግዲህ እኔ ወንድ ነኝ መታገስ አለብኝ እሷ ሴት ናት ብሎ ላይል ይችላል። አንዳንዴ ወንዶች አስተሳሰባቸው ከሴት ያነሳሉ። አንዳንዴ ያው አስቸጋሪ ነው። ስለዚህ እሱ ይሄን ማድረግ የለበትም፣ ወንጀል ነው፣ ዙልም ነው። እሷም ደግሞ ምናልባት ለዚህ ምክንያት ሳትሆን ምንም ሳታረግ የሚበድላት ከሆነ በጣም ይጎዳል። እሱ በዱንያም በአኼራም ይጎዳል። ምናልባት እስካሁን ድረስ እሱ ምንም ችግር ሳይደርስበት መቆየቱ የወደደለት አይምሰላችሁ። ወንጀል የሚሰራ ሰው የሆነ ነገር ቶሎ ካሳየው አላህ ቀንቶታል፣ ተውበት ሊያደርግና ሊመለስ ይችላል። በወንጀል ሊል ይችላል። ወንጀል ሲሰራ ሲደጋግም ዝም ካለው ኮታ እስኪሞላ ነው። ይሄ ደግሞ ከባድ አደጋ ነው። ይሄ ከባድ አደጋ ነው። ያ ስለሆነ አንተ ዱዓ አድርግ፣ አባትህንም እናትህ የምታጠፋ ምንድነው ለእኔ ንገረኝ በለው። እናትህን ምንድነው የምትበድየው የሆነ ነገር የምትበድይው ነገር አለ ተስተካካይ ብላህ ሌላም ሰው አንስታ ወገንህን የአባትህን ወገን አጎቶችህን ቤተሰብህን ሽማግሌ አንስታ ምንድን እናቴ የምትበድለው ነገር ካለ ይኸው ትስተካከልለት፣ እሷ የሚበድላት ከሆነ አስቁሙላት። ይሄ ነገር እኔ ሁለቱም እኔ ናቸው በመሀል ተቸገርኩኝ ብለህ እንዲህ ነው ዱዓም አድርግ። አባትህንም ደግሞ ምናልባት በእናትህ የሆነ ደካማ ጎን ያገኘው ነገር ካለ እሱን የሚከራው እናቴን ይመክራለሁ ብላ እሷ እንዳያሰቃይ አድርግ። እሷም እንግዲህ እንዳያሰቃያት ምክንያት መሆን የለባትም። በእሷም በኩል ያለው ደካማ ጎን ትስተካከል፣ ታስተካክል። እሱም እሱ ጋር ያለው ደካማ ጎን ያስተካክል። ይሄንን ነው ማድረግ ያለብህ። መቼም ያው ይኖራል። አንተ ህይወትም አትጥላ። አንተ በአላህ በመልካም ነገር ቀጥል። እናትህንም ምከር፣ እናትህን ደግፍ፣ አባትህንም ደግፍ፣ ሁለቱንም ምከር። የሚያጠፋውን ወገን ደግሞ በጥፋቱ አታግዘው። አባት ስለው በጥፋት አይታገዝም፣ እናት ስለሆነች በጥፋት አትታገዝም። ይህን ሁኔታ ይዘህ ተንቀሳቀስ። አላህ ሊያስተካክላቸው ይችላል። ዱዓ አድርግ ነው፣ አላህ ያስተካክልልህ ነው የሚለው።
هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.